አንዳለ ደመና ብዙ ዝናብ ያለው።
ሻሎም ሻሎም ተመልካቾቻችን፣ በቀጥታ በፌስቡክ በዩቲዩብ እየተከታተላችሁን ያላችሁ ተመልካቾቻችን፣ ይህ ከኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል በቀጥታ የሚተላለፍላችሁ ፕሮግራም ነው። መጋቢት 4ና 5 አንደኛ ዓመት ምስረታ ፕሮግራም በማድረግ እንደዚሁም ደግሞ በምስጋናና ጸሎት ቀን በታወጀው ፕሮግራም እንግዲህ መዳረሻ ፕሮግራም ትላንትና ጀምረናል። ዛሬ ሁለተኛ ቀናችን ላይ ነው ያለነው ይህንን ፕሮግራም አስመልክቶና ዛሬ የዛሬውን ፕሮግራም እየመራው የምቆይላችሁ አብይ ታደለ ነኝ። ከኔ ጋር የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ከኔ ጋር አሉ። እንደዚሁም ደግሞ ከጂፒኤስ church ደግሞ ነብይ ሄኖክም ከኔ ጋር አለ። ጥሩ ጊዜ ነው የሚኖረን እና እንግዲህ ተመልካቾች share እስኪያደርጉ እንዲሁም ሌሎች ተመልካቾች ቀጥታ ስርጭቱ ላይ እስኪገቡ ድረስ ፍቅርህ ብዙ ነው የሚለውን ዝማሬ አዘጋጅተዋል። እሱን እያመለክን እኛም እዚህ እነሱም ደግሞ ባሉበት እንጠብቃቸዋለን ማለት ነው። አብራችሁን ቆዩ፣ share አድርጉ፣ ሌሎች ተመልካቾች ከኛ ጋር እንዲቀላቀሉ like አድርጉ። ከዛ እኛ ተመልሰን እንመጣለን። አብራችሁን ሁኑ።
በምን ቋንቋ ልግለጥ ቤትስ አንደበቴ አንተ ያረክልኝን በሕይወት ዘመኔ? ጠላት ሳለው እኔን እንዲወደኸኛል፣ በፍቅርህ ኃይል ማርከ ያንተ አድርገኸኛል። በምን ቋንቋ ልግለጥ ቤትስ አንደበቴ አንተ ያረክልኝን በሕይወት ዘመኔ? ጠላት ሳለው እኔን እንዲወደኛል፣ በፍቅርህ ኃይል ማርከ ያንተ አድርገኛል። ፍቅር ብዙ ነው የኔ ጌታ፣ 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 ፍቅር ብዙ ነው የኔ ጌታ። ኦ ፍቅር ብዙ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ። ያለፈው ታሪኬን ስሜን ቀይረኸው መልካም ስም መያዜ ኢየሱስ ባንተ ነው። መልካም የመዓዛ ጠረን ሰጥተኸኛል። አንተን አንተን ሸቶ ሰውን ይባርካል። ያለፈው ታሪኬን ስሜን ቀይረኸው መልካም ስም መያዜ ኢየሱስ ባንተ ነው። መልካም መዓዛ ጠረን ሰጥተኸኛል። አንተን አንተን ሸቶ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው።
ፍቅር ነህ፣ አንተ ፍቅር ነህ የኔ ጌታ፣ አንተ ትልቅ ነህ የኔ ጌታ፣ አንተ ትልቅ ነህ ጌታ፣ አንተ መልካም ነህ፣ አንተ መልካም ነህ የኔ ጌታ፣ አንተ መልካም ነህ የኔ ጌታ፣ አንተ ጌታ። ብዙ ኃጢአቴን ነው ይቅር ያለ፣ ቀንበሬን ነው ኢየሱስ የሰበረ። ብዙ ኃጢአቴን ነው ይቅር ያለ፣ ቀንበሬን ነው ኢየሱስ የሰበረ። ጌታ እንዴት ያለ፣ እንዴት ያለ መልካም ነው፣ እንዴት ያለ፣ እንዴት ያለ፣ እንዴት ያለ ፍቅር ነው፣ እንዴት ያለ፣ እንዴት ያለ፣ እንዴት ያለ መልካም ነው፣ እንዴት ያለ፣ እንዴት ያለ፣ እንዴት ያለ፣ ኧረ እንዴት ያለ፣ እንዴት ያለ፣ እንዴት ያለ፣ እንዴት ያለ መልካም ነው፣ ኦ መልካም ነው፣ መልካም ነው፣ መልካም ፍቅር ነህ አንተ ከፍቅር በላይ መልካም ነህ አንተ ከመልካም በላይ ፍቅር ነህ አንተ፣ ፍቅር ነህ አንተ ከፍቅር በላይ፣ ኦ መልካም ነህ አንተ ከመልካም በላይ ፍቅር ነህ አንተ፣ ፍቅር ነህ አንተ ከፍቅር በላይ መልካም ነህ አንተ ከመልካም በላይ።
ከአድማሱ ባሻገር
ከከበበን በላይ።
የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ በሆነው ሕያው ሕንፃ ላይ እንደ ብልሃተኛ አናጺ እውነትን በፍቅር እየያዝን አካሉን በጥንቃቄ ለማነጽ የተጠራን አገልጋዮች ነን።
ብዙ ዝናብ ያለው ክንዳችን ይበርታ።
አዎን፣ ከምንሰማውና ከምናየው በላይ አሻግረን የምንመለከት አገልጋዮች ነን።
ብዙ ዝናብ ያለው
አንዳችን እንዲህ፣ አንዳችን እንዲያ፣ አንዱ እዚህ ጋር፣ ሌላኛው እዚያ ጋር።
ዳሩ እንደፈረሰ ቆሞ የፈረሰው
እነዚህም እነዚያ።
ለሙሉ ንድፉ ለሚገነባው፣ ውስጥ የሚሰራው፣ ውጭ የሚደክመው ሁሉም በቦታው አስፈላጊ ነው። ታዲያ በስራችን ላይ ድካም፣ ውድቀት፣ ቁስለትና ስብራት ቢኖርም የቆሰለው እንዲፈወስ፣ ያነከሰው እንዳይናጋ በመነቃቀፍ ሳይሆን በመደጋገፍ፣ በመከራከር ሳይሆን በመመካከር በአንድ ጥላ ስር ለመስራት ተሰብስበናል።
ዝናብ ያለው ክንዳችን ይበርታ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሕጋዊ ዕውቅና አግኝቶ ከተመሰረተ እነሆ አንድ ዓመት ሞላው። ይህንን በብዙ የአባቶቻችን ጸሎት፣ እምባና መስዋዕትነት የተገኘ የወንጌል ደማቅ ታሪክ በጋራ ለማክበር የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የምስጋናና የጸሎት ክብረ በዓል አዘጋጅቷል። እሁድ መጋቢት 5 በአዲስ አበባ ስታዲየም ከማለዳ 2 ሰዓት ጀምሮ ሁላችሁም ተጋብዛችኋል።
እልልታ ተሰማ።
እየተከታተላችሁ ያላችሁት እንግዲህ በቀጥታ ስርጭት ከካውንስሉ ሚዲያ የሚተላለፍላችሁን የመዳረሻ ፕሮግራሞች ነው። ሁለተኛ ቀን ላይ ነን። ከነ ነብይ ሄኖክ ከነ ቄስ ደረጀ ጋር ፍቅር ብዙ ነው እያልን እየዘመርን ነበርና ካውንስሉ አንድ ዓመት ሞላው። ምን ተሰማችሁ? አንደኛ ዓመት ትልቅ በዓል ይመስለኛል፣ ትልቅ ቀንም ይመስለኛል።
እግዚአብሔርን ስለ ሁሉ ነገር እናመሰግናለን። በየቦታ ሆናችሁ የምትከታተሉን እህቶች፣ ወንድሞች እግዚአብሔር አብዝቶ ይባርካችሁ። ይሄ እንግዲህ ይሄ ሁሉ የመጣው ከዚህ ካውንስል ምስረታ የተነሳ ነው እና ይሄ ካውንስል እንደ ቀላል የምናየው አይደለም።
በጣም
ለዘመናት እናቶች አባቶች ለዓመታት ሲጠይቁት የነበረ የመብት ጥያቄ፣ እሱም ብቻም ሳይሆን መከራ ዋጋ የከፈሉለት ነው። ብዙ ተርበዋል፣ ብዙ ተንገላተዋል፣ ታስረዋል፣ ብዙ ስቃይ አይተዋል እና ዛሬ ደግሞ የእነሱ ልጆች የሆን ልጆች የልጅ ልጆች የሆን ይሄን ፍሬውን ማጨድ በቅተናል።
ያ
እንደ ቀላል ማየት የለብንም። እግዚአብሔር አስገራሚ አምላክ ነው። የጠየቁትን የሚመልስ ፍሬ የሚያሳጭድ አምላክ ስለሆነ እነሆ ይሄ ካውንስል በብዙ ትግል ውጣ ውረድ ተቋቁሞ የአንድ ዓመት ልጅ ለመሆን በቅቷል ማለት ነው።
ያ ያ ያ
ስለዚህ በዚህ አንድ ዓመት ውስጥ ብዙ ስራዎችን የሰራ ነው። እግዚአብሔር ረድቶን በውጭም በአገር ውስጥም ታላላቅ እንቅስቃሴዎችን መፍጠር ተችሏል። አሁን ደግሞ የሚገርመው ነገር መጋቢት 4 እና 5 አንድ ላይ ልናመልክ ነው ማለት ነው።
ያ
እግዚአብሔርን አንድ ላይ ከማምለክ የሚበልጥ ምን ነገር አለ? እንደው ሌላውን ነገር ሁሉ እንተው፣ በአንድ ላይ እንድናመልክ የረዳንን እግዚአብሔርን በአደባባይ ልናመሰግነው ይገባል። ሊመለክ ይገባል። እግዚአብሔር አስገራሚ አስደናቂ አምላክ ስለሆነ በዚህ አጋጣሚ እጅግ ደስ ብሎኛል። እንደ ከመጀመሪያው ጀምሮ እንደነበረ ሰው ደግሞ ለእኔ የሚሰጠኝ ስሜት እንደ ያ ሁሉ ታልፎ አይሆንም ብለን ነበር፣ ግን ሆነ።
ያ ያ
ይሄም የሆነው ከእግዚአብሔር ድንቅ አሰራር የተነሳ ነው። በ4 በመጋቢት ተደጋግሞ ተነግሯል። ወጣቶቻችን ተሰባስበው እግዚአብሔርን ያመልኩታል።
ያ በጣም በጣም
እንዴት ደስ ይላል እባክህ። እሱም ብቻ ሀገራዊ አስተዋጽኦችንም የሚያደርጉበት ነው። ደም የሚለግሱበት፣ ለተቸገሩ ገንዘብ እርዳታ የሚሰጡበት፣ ልጆቻችን ከራሳቸው አልፎ አምላካቸውን ሲያመልኩ፣ አምላካቸውን እያመለኩ ደግሞ ሕዝብን ሲረዱ፣ ሀገር ሲረዱ፣ ስለ ሀገር ሲደክሙ ማየት ከዚህ በላይ እንዴት ምን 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 የምስራች አለና ሁላችሁንም እንኳን አደረሰን።
ያ
ክብር ሁሉ ለእግዚአብሔር ይሁን ለማለት እፈልጋለሁ። የሽማግሌ ነገር አበዛው መሰለኝ።
በፍጹም በፍጹም የረዘመ ነገር አይደለም። እንደው የሰዓት ነገር እነሱን ካልያዛቸው ሄዲዬ፣ ይሄ እንግዲህ አባቶቻችን ለ125 ዓመት ያክል በወንጌል ጉዞ ውስጥ በብዙ መከራ በብዙ መስዋዕትነት ነው የሄዱት እና ያ ነገር እናንተም ጋር ደርሷል። አሁን ወጣት ተረካቢ አገልጋዮችን ብትሆኑ በብዙ ዋጋ ነው እያገለገላችሁ የነበረበት እና ያንን ሁሉ የሚያስቀር ትልቅ ድል የተገኘበት ይመስለኛል የዚህ ካውንስል መመስረት እና ምን ስሜት ፈጠረብህ?
እኔ council ኡ መመስረቱን ሳስብ ቄስ እንዳሉት ከ beginning ጀምሮ ነበርኩኝ እኔም። እና እንደ ሀገር፣ እንደ nation፣ እንደ ሕዝብ ትልቅ ድል ነው።
Especially ለኢትዮጵያ ቤተክርስቲያን። ምክንያቱም ረጅም ዓመት ጠላት ፈንታ ያገኘበት በኢትዮጵያ ቤተክርስቲያን ውስጥ እርስ በርስ ማናከስ፣ unity በመከልከል፣ ፍቅር በመከልከል ነው። እና ይህንን ጠላት እንደ ልቡ የፈነጨበትን ፍቅር ማጣት ያፈረሰ፣ ግድግዳውን ያፈረሰ፣ እርስ በርስ እንደ ጠላት ይተያዩ የነበሩ፣ ሁላችንም እንኳ አንድ አይነት ወንጌል ይዘን፣ አንድ አይነት መጽሐፍ፣ አንድ አይነት ኢየሱስ እየሰበክን እና እርስ በርስ እንደ ጠላት ሲታይ የነበረ ሰው የተቃቀፈበት፣ አብሮ መጸለይ የጀመረበት፣ አብሮ መብላት የጀመረበት simple አይደለም።
Yeah. የሚገርም ነው እኮ።
እኔ መቼም አንዳንድ ጊዜ እነ ቄስ ዛሬ የደረሱበትን ያው ሸምገል ካለ ሰው ስትጠጋ በልጅነት ትደርሳለህ።
በጣም። በጣም አይደል? Yeah፣ በጣም እውነት ነው።
መጠጋቱ ጥሩ ነው እና
በጣም።
ጌታን መከተል፣ አማኝ መሆን፣ ክርስትና በቃ አንድ ላይ ስትጨምቀው ፍቅርና ለሌላ ሰው መኖር ነው።
በጣም በጣም በጣም።
አሁን የገባኝ እኔ የህግ መዝጊያ አይደለም የሚለው በሮሜ ምዕራፍ 13 ቁጥር 10 ላይ መደምደሚያ ነው የሚለው ፍቅርና unity አብሮ መኖር። ጌታ ኢየሱስ ክርስቶስ ራሱ አስተምሮ ነው የሄደው። እርስ በርስ መዋደድ፣ እርስ በርስ መያያዝ ነው እና እንደውም ሐዋርያው ጳውሎስ ተጠንቀቁ እንዳትጠፋፉ ያለው እኮ ስትነካከሱ፣ ሌላ ምንም ሊያጠፋት አይችልም ቤተክርስቲያን።
Yeah. በጣም።
እና ይሄ አውሬ የተመታበት እርስ በርስ የሚያናክስ መንፈስ፣ ምክንያቱም እዚህ ሀገር ላይ አንድ ሆ ብለን የምንሰበሰብበት ተቋም እንኳን የለንም ነበር።
Wow.
ይህን council ኡን ሳስብ ሁላችንን የሚያቀፈ እርስ በርሳችን የተቃቀፍንበት literally አሁን እኮ የተቃቀፍንበት word ኡን ብቻ አለ እንዲህ የተቃቀፍንበት፣ የተጨባበጥንበት፣ አብረን መጸለይ የጀመርንበት ነው እና ይሄ እንደ አገር ትልቅ ድል ነው።
Yeah.
አገር አቀፍ ነገሮችን ማሰብ፣ አገር አቀፍ ጉዳዮችን መጸለይ የጀመርነው ተሰብስበን።
በጣም በጣም።
አሁን አንድ ዓመት ቀላል አይደለም። ምክንያቱም ብዙ fight አለ።
በጣም።
ጠላት በጣም unity ን fight ያደርጋል። አይፈልገውም።
Yeah.
አንድ መሆንን ህብረትን ጠላት አይፈልገውም። ክፉ መንፈስ አይፈልገውም። የተለያየ fight አለ። ይሄ ሁሉ fight አልፎ አንድ ዓመት አሳልፈናል።
እዚህ ጋር መድረስ wow በጣም ትልቅ ነገር ይመስለኛል።
አዎ praise God።
ተመልካቾችም እንግዲህ ሰሞኑንም ሲከታተሉ ነበር፣ ሲሰሙን ነበር እና በተለይ ከማስታወቂያው ጋር ተያይዞ የመጋቢት 4 እና 5 አንድ እንደ motto ራሱ ሲሄድ የነበረ ሀሳብ ነበረ። በመነቃቀፍ ሳይሆን በመደጋገፍ፣ በመከራከር ሳይሆን በመመካከር እንዴት መጓዝ እንደሚቻል። እና እኔ ይሄንን ሳይ አባቶችንና ልጆችን ራሱ ቃሉም እንደሚናገር ልብን የሚያቀራርብ አይነት ስሜት የሚፈጥር ይመስለኛል። እና ምን ያህል ትልቅ እድል ፈጥሯል እስካሁን በአንድ ዓመት ውስጥ፣ ከዚህ በኋላ ምን ያህል ትልቅ እድል ይፈጥርልናል ለመደጋገፍ፣ ለመመካከር፣ ወጣቶች ከአባቶች ጋር እንደገና በእድሜ ባስተምህሮ በልምምድ የተለያየ ነንና ምን ያህል እድል ይፈጥርልናል? እድልስ ምን ያህል ፈጥሮልናል? እስቲ ትንሽ ጠብ ጠብ ብናደርግ አንዳንድ ሀሳብ።
ይሄ አሁን ራሱ ከዚህ አቀማመጣችን ይጀምራል የ generation ነገርና
እውነት ነው። Yeah.
እንደዚህ እኮ አልተቀመጥንም ከዚህ በፊት፣ አላሰብነውምም አልተቀመጥንም።
የሚገርም ነው።
ከርቀት ነው የምንወቃቀሰው፣ ከርቀት ነው የምንተቻቸው።
Yeah.
እና አሁን ግን ትውልድን ከትውልድ፣ ቤተክርስቲያንን ከቤተክርስቲያን ጋር ብቻ ሳይሆን ትውልዱን ራሱ የሚያቀራርብ ነው። ትውልዱም አባቶች አሉኝ እንዲል፣ አባቶችም ልጆች አሉኝ የሚተካኝ ኃይል እየመጣ ነው አለ እንዲሉ የሚያደርግ ነው።
Yeah. እንዲሉ።
አንድ ትልቁ ነገር ምንድን ነው? ይህ council generation ኑን የሚያገናኝ መድረክ ነው።
ድልድይ ነው። Yeah.
እዚህ ያሰባስብና ሁላችንም ቁጭ ብለን አሁን እንደምናደርገው የምነጋገርበት መድረክ ስለሆነ በዚህ ውስጥ ነው እንግዲህ የመንፈስ ቅዱስን እንቅስቃሴ እኔ የምናፍቀው።
እንነጋገራለን። Yeah. በጣም።
ስንሰባሰብ መንፈስ ቅዱስ የራሱን ስራ ይሰራል።
አሜን አሜን አሜን።
ይሄን ማሰብ ያስፈልጋል እና እኔ በዚህ ነው የማየው እንደ ባጭሩ ሳየው።
በጣም። Yeah. ይሄን ምናልባት እዚህ ላይ ብትጨምርልኝ እንደው ምልህ በእንደዚህ አንድ ዓመት ውስጥ አያቸዋለሁ፣ እቀርባቸዋለሁ ብለህ ምናልባት የማታስባቸው የነበሩ ሰዎችን የመቅረብ እድል ተፈጥሮ ይሆናል ብዬ ስለማምን ነውና ምን ስሜት ፈጠረብህ እንዲህ ጠጋ ብለህ ራሱ?
ሩቅ ሆነህ የምትገምታቸው ግምቶች ከአንዳንድ ሰዎች ጋር ስትጠጋጋ ለካ አንድ አይደለም።
የሚገርም ነው።
ምክንያቱም ቅድም ብያለሁ፣ ጥላቻንና አለመቀባበልን የሚዘራ መንፈስ አለ። አንዳንድ ነገር እኮ የማይገባን ሁሉ ነገር መንፈሳዊ አይደለም። መንፈሳዊ አይደለም። ቄስ ቅድም ሲናገር unity እግዚአብሔርን ይጠራዋል።
Yeah በጣም።
Unity አንድ መሆን ጌታ ኢየሱስ እኮ አለ ሁለትም ሶስትም ሆናችሁ ከሁለት ለምንድን ነው የጀመረው? Unity የመንፈስ ዓለም ማግኔት ነው፣ ይስባል።
Wow, yes.
ያኔ ግንቡን ለመስራት የተሰበሰቡ ጊዜ እግዚአብሔር ምንድን ነው ያለው? ያሰቡትን ከማድረግ አይከለከሉም። ለምንድን? Unity ስላላቸው።
Unity ስላላቸው። Wow የሚገርም ነው።
Wrong ነው እኮ Idea ቸው ስህተት ነው።
ሀሳቡ መነሻቸው ስህተት ነው፣ ግን አየህ በ unity ያቸው ውስጥ ጠንካራ ነገር ነበር።
ያሰቡትን ማድረግ አይከለከሉም። ሰማይ የሚነካ ግንብ ነው ያሉታል። አይከለከሉም። እግዚአብሔር ታውቃለህ ሊያስቆማቸው ሲያስብ ምን እንዳደረገ? Unity ያቸውን ነው የመታው።
የሚገርም።
ቋንቋቸው ተደበላለቀ። Unity ካለ ትቀጥላለህ፣ ያሰብከውን ነገር ትሰራለህ። Unity ራዕይን ዳር ታደርሳለህ።
ዋ ማታላቦዬ ማላማዳ ያ
እንደ አገር አቀፍ ጉልበት ይጨምራል። አሁን እኮ council ኡን ስታስብ አንድ JPS church ብቻ አይደለም። የእኛ ህብረት አለ፣ ፍቅር ህብረት፣ እንደ ፍቅር ህብረት ማለት እንደ ሀገር ነው የምታስበው። ከማናውቃቸው ክፍለ ሀገር ላይ church ከሚመሩ ሰዎች የመተጋገዝ፣ የመተያየት፣ አብረ ማዕድ የመቁረስ፣ እነዚህ simple አይደሉም።
የመተያየት የመቀራረብ wow
መጽሐፍ ቅዱስ አለ። አብረ ማዕድ ስትቆርስ የሚመጣ መንፈስ አለ። አብረ ስትመካከር የሚመጣ መንፈስ አለ። ዝም ብሎ ቅድም እንዳልኩት በአባቶችና በልጆች መካከል የነበረው gap እኮ አታውቀውም እኮ።
ልጆች መካከል ያ
ምን ጠላት የዘራው ዘር ነው እንጂ ዝም ብሎ ጠላት ያደርጋል። ይሄ የአባቶች church ነው።
በጣም
አሁን ግን unity ተፈጠረ።
yeah
ተጠጋለህ፣ መመከር ትችላለህ፣ ትመከራለህ፣ ትሰማለህ፣ መንገድ ታያለህ፣ ለካ እንዲህ ነበር ትላለህ።
yeah yeah yeah
ስለዚህ ብዙ በር ነው የፈጠረው።
በጣም እኔ ምን አስተዋልኩኝ ነቢይ አንተ እያወራህ ቀጠና 2 ሙሉ ወንጌል ስናገለግል ልጆች ነንና ሙዚቃውን እንደ ልብ ነው፣ ያው ምንም ብዙ ሙቀቱ ሳይኖር በዝም ብሎ በልምድ በቃ ደስ እያለን ነው መድረኩ ላይ እንደ ልባችን የምንሆነው። እና ምን ሆነ አንድ ቀን ከጉባኤ በጣም ደስ ብሎን አምልከን ስንወጣ አንድ ትልቅ professional የሆነ ሙዚቀኛ በጣም ትልቅ ብዙ ሚዲያ የሚያውቀው ከጉባኤ ሲወጣ ከጀርባ አገኘነው። ደነገጥን። እና ጉባኤው ስለካ ይሄ ሰው ነበረ። እኛ እንደፈለግን እዛ ጋር ስንሆን የሚመክረን የሚችል ጠጋ ስንል የሚያገኘን አገኘን። እና አረ please በጣም እንዲህ እንትን እንበል ብለን እኛም ትንሽ እንትን አለን። እና አንዳንድ ጊዜ እንዲህ በመጠጋጋት ውስጥ በመተያየት ውስጥ ብዙ ነገሮችን የማድረግ ነገር ቅድም ሄኒ ማንታስታል አባቶች በብዙ ድካም በብዙ ነገር ውስጥ አልፈዋል። እና ግን ያውቁታል እኮ አንተ ምናልክ በአንድ ጊዜ እነሱ ጋር መድረስ የሚቻልበትን ነገር መጣ። እና እንዲህ አይነት እድሎችን የሚፈጥር ትልቅ የመቀራረብ የመመካከር አቅጣጫ የሚያዝ ነገር የሚፈጥር ይመስለኛል።
ራሱ አሁን ዛሬ አድዋን ድል እያሰብን ነው ያለን።
Yeah.
አድዋን የመሰለ ያንን ታላቅ ድል ኢትዮጵያውያን እንዴት ነው ያገኙት? እነሱ እኮ ለድላቸው አንዱ የመጀመሪያው ነገር፣ በእርግጥ ሁለት አይነት ነገር ሶስት አይነት ነገር ልናይ እንችላለን። የነበራቸው የአገር ፍቅር፣ የነበራቸው ደግሞ አዋጅ ሲታወጅም አገርህን የሚወስድብህ ሚስትህን የሚቀማ የቤተሰብ issue ነው፣ ሃይማኖትህን ተብሎ ነው የሚነገረውና ለዚያ አንድ ላይ ባይንቀሳቀሱ ኖሮ ማሸነፍ የሚታሰብ አይደለም በምንም ተአምር።
Yeah. Yeah. ያንን win ማድረግ በጣም በጣም በጣም
አንድ ላይ ከጫፍ ጫፍ ተነስተው ያውም በእግራቸው ስንት ሺህ ኪሎ ሜትር ሄደው ነው ድል ማድረግ የቻሉ። እኛ ደግሞ ክርስቶስን ይዘን መስቀል ላይ ድል ያደረገውን የነገስታት ንጉሥ ኢየሱስን ይዘን አንድ ላይ በምንችል ሁሉ አንድ ይሆናል አይደለም፣ ሊሆን የሚችል ስላልሆነ፣ ነገር ግን እየተመካከር እየተጋገዘ አንዱ ከሌላው እየተማማረ አብረን ብንሄድ ምን አይነት ለውጥ እናመጣለን።
Yeah በፍጹም በፍጹም yeah.
አሁን ይሄ council ሀገራዊ ብቻ አይደለም፣ ክልል regional፣ ከ region ም አልፎ ወደ ዓለም የሚሄድ ነገር አለው።
Yeah. Yeah. የሚሄድ በጣም በጣም በጣም
ለምን ኢየሱስን ይዘን እኔ በኢትዮጵያ አልታሰርም ብዬ ነው የማምነው።
አሜን አሜን።
International።
እናንተም ልጆቼ በቃ በምንም ታምር እዚህ አጥር ኢትዮጵያ ድንበር የለም፣
International እንደ የተጠራ ነው።
አሜን።
ጥሰህ አፍሪካን መውረስ የግድ ነው። ወደ ዓለም ሄደን መልእክት ይዘን መሄድ አለብን እና ትላልቅ ለውጥ ያመጣል። መቀራረቡ ሲኖር ቅድም እንዳልኩት መንፈስ ቅዱስ በፍቅርና በመቀራረብ ውስጥ ነው የሚገለጠው።
Yes.
Yeah.
እኔ በህይወት ያየሁት practically መንፈስ ቅዱስ ሲሰራ ያየሁት በፍቅር ውስጥ፣ ሌላ ቋንቋ የለውም። እና
በጣም በጣም ምናልባት ይሄንዬ እሺ
እዚች ላይ እንትን አሁን ቄስ ሲናገሩ ነበር። አንድነት እኮ አንድ አይነት መሆን አያስፈልገውም።
Yes.
ለ unity by the way እንትን አሁን እኔ ልጆች አሉኝ፣ ሶስት ልጆች አሉኝ። ሶስቱም የተለያዩ ናቸው።
Yeah.
ልጆቼን እንደወዳቸው ያደርግሃል እንጂ አንድ አይነት መሆን የለባቸው። Variety ው church ም ውስጥ variety ministers አለ።
በጣም yeah.
እኔና ቄስ አሁን አንድ አይነት አይደለም።
በጣም yeah.
ቄስ አሁን ሲናገሩ ራሱ እኔ አሁን እዚህ ሁሉ እየመጣሁ ልመለስ ነው። ያው እንግዲህ መድረክ ላይ ደግሞ ታገኛለህ።
Yeah በጣም
ገባ? እኔና ቄስ አንድ አይነት መሆን የለብንም ለአንድነት።
Yeah.
እና ይሄ ቅድም አንድ ቃል ልቤ ላይ መጣ፣ እሱን ልንገራችሁ።
እሺ እሺ
ዕብራውያን ምዕራፍ 10 ቁጥር 24 ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ለፍቅርና ለመልካም ስራ፣ አይ እርስ በርስ መተያየት ፍቅርና መልካም ስራ።
Yeah.
አንዳንዴ እኮ ሳታውቀው ነው ቻይና ካለ ሰውዬ ጋር እኮ ነው የምትጣለው።
ምንም ቅርበቱም የለህም፣ እውቀቱም የለህም።
የአንዳንድ ሰው ጠብ እኮ አዎ።
Yeah.
እና ስትል ለፍቅር ያነቃቃል፣ ለመልካም ስራ ያነቃቃል።
Yeah.
መተያየት ማለት እኮ እንዲህ ዙሩና ተያዩ እንደሚለው አይደለም። እሳቸው ከቄስ ጋር ያለውን ጎዶሎ ያለው ከዛ እኔ እሞላዋለሁ፣ እኔ ጋር ያለውን ጎዶሎ ያለው ቄስ ይሞሉታል። ሙላት ይመጣል።
በጣም በጣም።
እኔ አንድ ነገር ልጨምር።
እሺ።
ኢየሱስ ክርስቶስ ከትንሣኤ በኋላ ሲገለጥ ትዝ ይላል። ሰላም ለእናንተ ይሁን ሲል በተዘጋ ቤት፣ ከዛ በኋላ ሁሉም ያንን ሰላም ተቀበሉ፣ ደነገጡ፣ ትንሣኤውን አመኑ።
Yeah. Yeah. Yeah.
ቶማስ የለም ነበር፣ አልነበረም።
አልነበረም።
ከዛ ሲመጣ ምን አለ? አላመናቸው።
Yeah.
አየህ፣ ከህብረት ውጭ የማይገኙ በረከቶች አሉ።
Wow.
ቶማስ ለብቻው ነው ብሎ የሄደ ያለበት ቦታ ሄዶ አልታየው። ከዛ ተመልሶ ጌታ ሲመጣ ልንካ አለ።
የሚገርም ነው። የሚገርም ነው።
ቶማስ ህብረቱ አንዴ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ።
Wow.
እግዚአብሔር በህብረት ውስጥ ያዘዘው በረከት አለ።
በጣም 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 በጣም።
Unity ውስጥ ስንያዝ፣ ስንፋቀር፣ ስንዋደድ። ስለዚህ መገናኘታችን በራሱ ምናልባት እንደው ቄስ የተሻለ ሊናገሩ በቲቪ ብቻ በሚዲያ ብቻ ያዩትን ሰው አላዩ እዛ ምናልባት እኔን ራሱ ብጠይቃቸው አሁን ከ council ኡ በኋላ ነው ይሄ ልጅ ለካ እንዲህ ነው
Yeah.
ማወቅ የመጣ
እንዲሉ።
እንዲህ ፍቅር አይ እንደው በኋላ ላይ ግድ የለም፣ በኋላ ለራሱ እንዳደላ። ምናልባት ሄኒ እዚህ ዳዊትን በወንድሞች በህብረት መካከል ያለው ከውን ነገር ስታነሳ አንድ ሰው በመጽሐፍ ቅዱስ አስተማሪ ሲያስተምር በጣም ደስ ያለኝ ነገር ነበር እና ይሄ ስለ ጠል የሚያወራው ነገር ጠሉ ተከማችቶ ይቀመጥና አለ ልክ በጋው ሲመጣ ደረቁ ሲሆን እየወረደም እንዴት እንደሚያረሰርስ ሲያስተምር በጣም ደስ አለኝ እና ይሄንንም እኮ በእኛ ህብረት መካከል ማየት ይቻላል እና ከነበረው ከትልቁ በእድሜ በምን አንጋፋ ከሆነው እንደገና ደግሞ በዚህ አሁን በተነሳው generation መካከል እርስ በርስ ግንኙነቱ ሲሆን የመረስረሱም ነገር የመቀራረቡንም ነገር የሚያሳይ ይመስለኛል። ቄስ ምናልባት
አይ እሱ አንድ ነገር ነው። Even ብዙ ጊዜ አንዳንዴ የሚባለውን ነገር እዚህም ውስጥ ማንሳቱ ጥሩ ይመስለኛል። እና አስተምሮ፣ የአምልኮ ልምምድ ስህተቶች ምናምን እንዴት አድርጋችሁ ነው ልታርሙኝ የምትችሉት? ከርቀት ስታቀርቡኝ ነው የምታርሙኝ።
Thank you.
Yeah.
ፍቅር ስታሳዩኝ ነው እኔም መስማት ማዳመጥ የምችለው። ይሄ በፍጹም ከርቀት የሚታሰባ እንደውም ልዩነቱን እያሰፋ ነው የሚሄደው።
እውነት ነው።
እንደምትወዱኝ ካወቅኩኝ ልቤ ክፍት ነው፣ ለምክራችሁ ክፍት ነው፣ ላዳምጥ ዝግጁ ነኝ። እየተጠራጠርኳችሁ አይደለም፣ አምኜ ነው የምሰማው።
በጣም በጣም።
እና ይሄ በጣም ቀላል ነገር አይደለም። Council ኡ ይሄን ሁሉ ነው ይዞ የመጣው።
Yeah.
ደግሞ ቅድም ያነበብከው ዕብራውያን 10 ጊዜው ሲደርስ እያያችሁ ነው እኮ
ይልቁን አመጣ።
ይልቁን።
Wow.
ስለዚህ ምርጫ የለም። ምን ለምን ጊዜ እየደረሰ ነው። የዓለም መጨረሻ እየደረሰ ነው። ለአጭር ጊዜ እየደረሰ ከሆነ በዚች አጭር ጊዜ ውስጥ ተዋደን ተፋቅረን ተቀራርበን እየተማማርን እየተመካከርን ለምን ህይወታችንን አንገፋም? የኔ እንትኔ እንደዚያ ነው የማየውና ይሄ ሁሉ ወደ አእምሮ ይመጣል።
Yeah. Wow፣ በጣም በጣም ደስ ደስ የሚሉ ሀሳቦችን እያነሳን ነው ያለ ነው። ማለት ምን ያህል በመቀራረብ ውስጥ፣ አብረን በመሆን ውስጥ፣ በመተያየት ውስጥ እግዚአብሔር በእያንዳንዳችን እንዴት እንደሚሰራ አንዳንድ ጊዜ ከእድሜውም ባሻገር እንደው ከብዙ ከሚነሳው ነገር geographically ም አንዳንድ ነገር አለ እና አንዳንድ ሰዎች ርቀት ላይ ነው ያሉት፣ አንዳንዶቻችን ደግሞ ከተማ መካከል ነን እና ስንጠጋጋ resource ም share ለመደራረግ አንዳንዶቻችን ከተማ መካከል ሞቅ ያለ ማህበር ሊኖረን ይችላል። አንዳንዶች ራቅ ብለው ደግሞ አነስ ባለ ማህበር ውስጥ ሊሆኑ ይችላሉና ከዚህ አንጻርስ ያለውንም ነገር ትንሽ ብንነካ resource share ስለመደራረግም ያለውን ጥቅም እንደው ብናይ።
Well, resource ራሱ እንግዲህ resource ስንል ገንዘብም፣ እውቀትም፣ ጉልበትም፣ ጊዜም እነዚህ ነገሮች በሙሉ የያዘ ነው። እና አሁን በመጀመሪያ ደረጃ አንድ ላይ ስንሆን ስንጮህ እንኳ ከርቀት እንሰማለን።
Yeah.
ድምፃችን አልፎ ይሄዳል።
በጣም በጣም።
ይሄ ቀላል which means መልእክታችን ስንቀራረብ መልእክታችን ርቆ ከጫፍ ጫፍ መድረስ ይችላል ማለት ነው።
ይችላል። Yeah.
አቅም ይኖረዋል። ስለዚህ ይችን በወንጌል አገልግሎት ዋናው ትልቁ ጥሪያችን ሌላ እኮ አይደለም፣ ወንጌል ስለሆነ resource እዚህ ገንዘብ ያለው ሌላውን ይደግፋል። ለምሳሌ አንዳንድ ቸርቾች ወደ ውጭ የሚልኩት አለ፣ ሚስዮናውያን የሚልኩ ቸርቾች አሉ እና የገንዘብ እጥረት አለባቸው።
ያሻግራሉ። በጣም በጣም
ማይልኩ ይደግፏቸው። ለምን?
ያ አንድ ስለሆነ wow።
መንግስቱ አንድ መንግስት ነው፣ ሁለት ሶስት መንግስት የለንም። ስለዚህ resource ሁሉ ነገር የእግዚአብሔር ነው። ኪሱ ነው የኔ እንድል ያደረገኝ እኔ ኪስ ስለገባ ነው እንጂ የኔ እኮ አይደለም። ስለዚህ ድንበር ይዘን እዚህ corner ይዘን ከምንቀመጥ የተለያየ ጸጋችንን ልዩ ልዩ ስለሆነ ጸጋ፣ የ resource አቅም፣ ችሎታችን፣ ምናችን ወደ አንድ ላይ ብናመጣ ወንጌል በአጭር ጊዜ ውስጥ ማዳረስ እንችላለን። እና ይህንን ነው እኔ resource share ባደረግን ቁጥር ተልኳችን
Wow፣ yeah መፍጠን እንዲችል
መፍጠን መሮጥ ይችላል። እና
ይሄ ትልቅ ልምድ ይመስለኛል። ምናልባት በቀጥታም እየተከታተሉን ያሉ ተመልካቾች አሉና ለሌሎች ሰዎች share እያደረጉ ነው፣ like እያደረጉ ነው እና እጆች ስላየሁኝ መልእክት ማስተላለፍ ይፈልጋሉ። እነሱ መልእክት ያስተላልፉና እኛ መልእክቱን አድምጠን ቀጣይ ጨዋታችን ይቀጥላል ማለት ነው። ያው ዛሬ እንደ ውይይት ሳይሆን እንደው ቃሉን ተጫወቱት ስለሚል እየተጨዋወት ነው የሚሆነው ማለት ነው። እየተከታተላችሁን ያላችሁት ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሚዲያ የመጋቢት 4ና 5 የምስጋናና የጸሎት ቀንን አስመልክቶ መዳረሻ ፕሮግራም ዛሬ ሁለተኛ ቀን ላይ ነው ያለነው። ከሚዲያ የሚለቁት መልእክት አለ። እሱን መልእክት ተመልክተን ተመልሰን እንገናኛለን። ለሌሎች ሰዎች እንዲደርስ አደራ የምንላችሁ share እንድታደርጉት በዚህ አጋጣሚ ማስተላለፍ እንፈልጋለን። Like ም አድርጉ፣ comment ኦቻችሁንም ደግሞ ብትሰጡን ከዛ ምላሾችም ካለ ወደ እናንተ የምንመጣበት እድል ካለ እንሞክራለን። አብራችሁን ቆዩ።
ዳሩ እንደፈረሰው አይቀር ቆማ የፈረሰው ቅጥር የአንድነት እልልታ ተሰማ፣ ታደሰ ያረጃቸው ካስማ ተሰማ፣ እልልታ ተሰማ።
ሻሎም ሻሎም፣ የጌታ ጸጋና ሰላም ለሁላችሁ ይሁን። በመላው ዓለም የምትገኙ ኢትዮጵያውያን።
ሰላም ጤና ይስጥልኝ። ዘማሪ ቢንያም መኮንን ነኝ።
ሁላችሁንም በድጋሚ እኔም እንኳን ለኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ምስረታ አንደኛ ዓመት እንኳን አደረሳችሁ እላችኋለሁ።
በተለያዩ ሀገራት ላይ ሆናችሁ ከዚህ አገልግሎት ጋር መቆም እንፈልጋለን፣ እኛም ማገልገል እንፈልጋለን ለምትሉ በተለያዩ ሀገራት ላይ ላላችሁ ለእናንተ ደግሞ እድል አመቻችተናል።
አንዳለ ደመና ብዙ ዝናብ ያለው ክንዳችን ይበርታ፣ ጊዜው የአንድነት ነው። አንዳለ ደመና ብዙ ዝናብ ያለው።
እንግዲህ በመላው ዓለም በተለያየ መልክ በተለያየ ሀገር ተበትናችሁ ያላችሁ ወገኖች በሙሉ እግዚአብሔር በምድራችን ታላቅ እድል ሰጥቶናል። Council ሁላችንንም የሚያገናኝ የሚያቅፍ council በአዋጅ የተቋቋመ ስለሆነ ይሄንኑ አውቀን ዓመታችንን ለማክበር ተነስተናል። በዚህ አንድ ዓመት ጉዟችን ላይ እግዚአብሔር በድንቅ ረድቶናል። ስለዚህ እሱን ለማመስገን ስሙን ከፍ ከፍ ለማድረግ በተጨማሪም ደግሞ ንስሐ በምንገባበት ጉዳይ ንስሐ ለመግባት ከዚህም በላይ ደግሞ የሀገራችንንና ሕዝባችንን ይዘን በእግዚአብሔር ፊት ጸሎት ለማድረግ ለሀገር ሰላም፣ ለአንድነት ለመጸለይ ብዙ እየተሰራ ነው ያለው። ስለዚህ እናንተም የዚህ ታሪካዊ መንፈሳዊ ፕሮግራም አካል እንድትሆኑ ጥሪ ለማስተላለፍ ነው። የ GoFund ተከፍቷል። ይሄ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ስለሆነ ሁላችሁም በዚህ የምትችሉትን ሁሉ በመለገስ ከኛ ጎን እንድትቆሙ እግዚአብሔር በዚች ምድር ላይ ከፍ ብሎ እንዲታይ በአንድነት እንድናመልከው ጥሪ ለማድረግ አስበን ነው። ስለዚህ እግዚአብሔር ይባርካችሁ። እነሆ አብረን እንቆም፣ በአንድነት እግዚአብሔርን እናምልክ፣ በአንድነት ሕዝባችንና ሀገራችንን ይዘን በእግዚአብሔር ፊት እንቁም። የነገስታት ንጉሥ አምላካችን ክብርና ምስጋና ለሱ ብቻ ይሁን። አሜን።
አንዳለ ደመና ብዙ ዝናብ ያለው ክንዳችን ይበርታ፣ ጊዜው የአንድነት።
በመላው ዓለም የምትገኙ የተወደዳችሁ የእግዚአብሔር ቤተሰቦች፣ የአብያተ ክርስቲያን ፍሬዎች፣ የወንጌልና የእግዚአብሔር ቤተ ክርስቲያን ወዳጆች፣ እንግዲህ ይህንን አንደኛ ዓመት ክብረ በዓል ምክንያት በማድረግ የምስጋናና የጸሎት ክብረ በዓል አዘጋጅተናል። መጋቢት 4 በጊዮን ሆቴል ላይ የወጣቶች ፌስቲቫል ተዘጋጅቷል። መጋቢት 5 ደግሞ በአዲስ አበባ ስቴዲየም ላይ በጣም ደማቅ እስከ ዛሬ በምድራችን ላይ ታይቶ በማይታወቅ ሁኔታ ሁሉም ቤተ እምነት ተከታዮች ሁሉም ምእመናን በሚገኙበት የሁሉም አብያተ ክርስቲያናት የሁሉም አጥቢያዎች ተዘግቶ በአንድነትና በጋራ የምናመልክበት ሰፊ መርሃ ግብር ያለው ፕሮግራም ተዘጋጅቷል በአዲስ አበባ ስቴዲየም ላይ። ይህንን ፕሮግራም ለማዘጋጀት እንግዲህ በጣም ሰፊ የሆነ በጀት ይጠይቀናል። ገንዘብ ወጪው በጣም ሰፊ ነው። ይህንንም ብቻ ሳይሆን ደግሞ ለሀገራችን ለምድራችን በተለይም ለተጎዱ ወገኖቻችን ለመድረስ ደግሞ ያዘጋጀነው ስጦታ አለ እየሰበሰብን ያለ ነው። እነሱን ከማበርታት ከማጽናናት አንጻር የተዘጋጀንበት ነገሮች አሉ። ይህንንም ስጦታ እናበረክታለን። ደም ልገሳ እንሰጣለን። በጣም በርካታ የሆኑ ወጣቶች ይህንን እያስተባበሩ ነው ያሉት። በምድራችን ላይ በአንድ event ወይም በአንድ ፕሮግራም ዝግጅት ተደርጎ የማይታወቅ የደም ልገሳ ለማድረግ በአዲስ አበባ የተመዘገበውን ክብረ ወሰን ለመስበር ይህንን በማድረግ የብዙዎችን ሕይወት ለመታደግ በጣም አስበናል። ስለዚህም እንድትጸልዩ እንጋብዛችኋለን። ነገር ግን በዋናነት ወደ እናንተ የመጣሁበት ዋና ምክንያት አንድ ማስታወቂያ ለመናገር ነው። ይህም ማስታወቂያ እንደምትመለከቱት የተከፈተ GoFundMe account አለ። ይህ GoFundMe account የተከፈተ ዋና ምክንያት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተመሰረተበትን ዓላማ ምክንያት በማድረግ የተዘጋጀ የአዲስ የአንደኛ ዓመት ክብረ በዓል አለ። ይህንን ክብረ በዓል በአዲስ አበባ ስቴዲየም እና እንዲሁም ደግሞ በጊዮን ሆቴል ላይ ተዘጋጅቷል። ለዚህ የሚያስፈልገው በጣም ሰፊ የሆነ ፕሮግራም ስለተዘጋጀ ከፍተኛ የሆነ ወጪ ያለ ወደ 4 ሚሊዮን ብር የሚጠጋ ወጪ ያለው። ከዛም ባለፈ መልኩ ደግሞ እንግዲህ ካውንስሉ አዲስ ከመሆኑ አንጻር አብረነው ልናቋቁመው በገንዘባችን ልንደግፈው እንኳን ደስ አለን በማለት ደስታችንን በገንዘባችን ልናደርግ ስለሚገባን ይህንን በማስመልከት የተከፈተ GoFundMe account አለ። ሁላችሁም ሌሎችንም share እያደረጋችሁ link ኡን ለሌሎች share በማድረግ አብረው እንዲቆሙ በዚህ ጉዳይ ላይ እጆቻቸውን እንዲዘረጉ እጆቻቸውን በመዘርጋት ከጎናችን እንዲቆሙ እንድታደርጉ ይህን የከበረ ጥሪ እናቀርብላችኋለን። መልካም ጊዜ። ሻሎም።
አንዳለ ደመና ብዙ ዝናብ ያለው ክንዳችን ይበርታ ጊዜው ያንድነት።
ሻሎም ሻሎም። የጌታ ጸጋና ሰላም ለሁላችሁ ይሁን። በመላው ዓለም የምትገኙ ኢትዮጵያውያን በዚህ ቪዲዮ ላይ የማስተላልፈው መልእክቴ ዓመታዊ በዓልን በተመለከተ የካውንስሉ አንደኛ ዓመት የሚከበርበት ጊዜው በፊታችን የሚቀጥለው ወር ላይ እንደሆነ ሁላችሁም ይህን ታውቃላችሁ። በዚህ ፕሮግራም ላይ ደግሞ የተለያዩ የታሰቡ ፕሮግራሞች አሉ። ደም መለገስ፣ የተቸገሩ ሰዎችን የማሰብ፣ በተለያየ አይነት ሁኔታ ውስጥ እርዳታ ለሚያስፈልጋቸው ሰዎች እርዳታ የሚደረግበት፣ እንደገና ደግሞ officially እግዚአብሔርን የምናመሰግንበት ካውንስሉ እንደ እምነት የተቆጠረበትና ሃይማኖት ተብለን የተሰየምንበትን አንደኛ ዓመት የምናከብርበት ነው። ይህን ደግሞ ሁላችንም አንድ ላይ celebrate እናደርጋለን። በዚህ ምክንያት ደግሞ የተከፈተ GoFundMe ተከፍቷል። ስለዚህ በያላችሁበት ዓለም ይህንን GoFundMe እንድታግዙ ያላችሁን ነገር በዚህ ፕሮግራም ላይ እንድታደርጉ ከገንዘባችሁ ጌታን እንድታገለግሉ እኔም ጥሪዬን አስተላልፋለሁ። ይሄ ብቻ አይደለም። ይህንን council ደግሞ በቀጣይነት ደግሞ በምትችሉት መንገድ እንድትረዱ በገንዘብ ባላችሁ ነገር ሁሉ ከጎኑ እንድትቆሙ ጥሪዬን አስተላልፋለሁኝ። እግዚአብሔር አምላክ ሁላችሁንም በያላችሁበት ይባርካችሁ። ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ ፓስተር ኬፋ ነኝ።
አንዳለ ደመና ብዙ ዝናብ ያለው ክንዳችን ይበርታ ጊዜው ያንድነት ነው። አንዳለ ደመና ብዙ ዝናብ ያለው።
የካውንስሉን ምስረታ ምክንያት በማድረግ በተለያዩ ሀገራት ላይ ሆናችሁ ከዚህ አገልግሎት ጋር መቆም እንፈልጋለን፣ እኛም ማገልገል እንፈልጋለን ለምትሉ በተለያዩ ሀገራት ላይ ላላችሁ ለእናንተ ደግሞ እድል አመቻችተናል። ከታች በምታዩት ቁጥር GoFundMe መክፈታችንን የሚያሳይ አድራሻ ነው። በዛ መሰረት ማገልገል የእግዚአብሔርን ስራ መስራት ትችላላችሁ። ይሄንን ሰፊ የሆነውን አገልግሎት፣ የፍቅር አገልግሎት፣ የአንድነት አገልግሎት፣ ለትውልድ የሚደረስበት አገልግሎት ላይ አብራችሁ እንድትቆሙና የጌታን ስም እንድታስጠሩ በጌታ ፍቅር እንጠይቃለን።
ዳሩ እንደፈረሰ ቆሞ የፈረሰው የአንድነት እልልታ ተሰማ።
ያረጃቸው ካስማ ተሰማ፣ እልልታ ተሰማ።
እሺ፣ እየተከታተላችሁ የምትገኙት ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሚዲያ የመጋቢት 4ና 5 የልዩ ፕሮግራማችንን አስመልክቶ መዳረሻ ፕሮግራም ትላንትና ጀምሯል። ዛሬ ሁለተኛ ቀናችን ነው። በጣም አስደናቂ ጊዜ ነበረን። አሁን መልእክት ተላልፎ ነበረ። በተለይ ደግሞ አሁን መጋቢት 4ና 5 ካውንስሉ ያዘጋጀው በጣም ሰፊ ፕሮግራም አለ። ትላንትናም ስናነሳው ነበር፣ ከዝግጅት አንጻር ከፍተኛ ወጪ የሚጠይቅ እና ስጦታዎች መደረግ እንዳለባቸው ትላንትናም ስናነሳ ነበር። እና እንደው መጽሐፍ ቅዱሳዊ አንዳንድ ሀሳቦችን እያነሳን ስለ ስጦታ ብንነጋገር፣ ተመልካቾችን በ GoFundMe ትላንትናም ስጦታ ሲያደርጉ ነበር፣ በኢትዮጵያ ንግድ ባንክ ሲሰጡ ነበር እና እግረ መንገዳችንንም የምናመሰግንባቸው ጊዜ ይኖረናልና መጽሐፍ ቅዱሳዊ ነገሮችን እስቲ እናንሳ ስለ ስጦታ መስጠት አስመልክቶ።
ይሄ መቼስ በመሰረቱ እስካሁን ድረስ የሰጣችሁ እግዚአብሔር አብዝቶ ይባርካችሁ። ምክንያቱም ትልቅ ነገር ነው። እኔ በጣም እነዚያን ቀናቶች በናፍቆት ነው የምጠብቀው። ሁላችንም እጆቻችንን ወደ እግዚአብሔር አንስተን ምድሩን በእግዚአብሔር ፊት ስናስረክብ ይታያችሁ እና ወጣቶች ተሰብስበው ሲዘምሩ ሲያመልኩ እጃቸውን አንስተን ነገራቸውን ሁሉ ለእግዚአብሔር ሲሰጡ ይሄ እኮ ትልቅ ድል ነው።
በጣም
የጠላት ስራ ይሰበራል ብዬ አምናለሁ።
በጣም
በእነዚህ ሁለት ቀናቶች ውስጥ እግዚአብሔር ታላቅ ስራ ይሰራል። እስካሁን የነበረውን እስራት ሁሉ ይፈታል ብዬ ጠብቃለሁ የእግዚአብሔርን ክንድ። ስለዚህ ለዚያ ነው ስጡ ስንል ለዚህ ነው የምንሰጠው።
ያ
መስጠት ደግሞ ዛሬ የጀመርነው ነገር አይደለም እና እግዚአብሔር ከጥንት ጀምሮ እንደው ከብሉይ ኪዳን እንዲሁም መጽሐፍ ቅዱሴን ገልጫለሁና የዜና ሁለተኛ ዜና ምዕራፍ አንደኛ ዜና ምዕራፍ 29 ላይ ንጉሥ ዳዊት ስለ ልጁ የሚናገረው ነው።
እሺ።
ልጁን ምን ይለዋል? ልጄ ሰለሞን ለጋ ነው፣ ገና ነው፣ ነገር ግን ስራው ታላቅ ነው። እዚህ ውስጥ የሚለው ይሄ ንጉሥ ዳዊት ለጉባኤ ሁሉ እንዲህ አለ፣ እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴና ለጋ ነው። እሱ ገና ነው፣ ለጋ ነው፣ የሚቀረው ነገር አለ። ግን ስራው ህንፃው ግን ለእግዚአብሔር ለአምላክ ነው።
Wow.
ስለዚህ ባለቤቱ የስራው ባለቤት እግዚአብሔር ነው። እሱ ንጉስም ቢሆን ገና ነው፣ እግዚአብሔር ጋር እንትን የሚታይ ነገር አይደለም። ስለዚህ ስራው የደረጃ አይደለም፣ የሰው አይደለም፣ የማንም አይደለም፣ ወይም የአንድ ቤተ ክርስቲያን አይደለም።
Yeah.
ስራው የእግዚአብሔር ስራ ነው።
Yeah.
ይህችን ምድር ቅዱሳን ተሰብስበው መዋጀት አለባቸው።
በጣም
ይህችን ምድር አሳልፈን መስጠት ታሪካችን ይለወጥ እስቲ።
yeah. Yeah.
እኔ ማየት የምናፍቀው ከዚህ በኋላ መንገድ ላይ የሚለምኑ ትንንሽ እጆች፣ የህፃናት እጆች ማየት አልፈልግም።
Oh yeah.
እናቶች ተቀምጠው ብርድና ፀሐይ እንትን ይህንን ደግሞ በእግዚአብሔር ፊት ስናፈሰው እግዚአብሔር ይሰማናልና ስጡ ስንል ለዚህ ነው።
Yeah.
የእግዚአብሔርን ክብር ከፍ ብሎ እስቲ ይታይ በዚች ምድር አየሩ ላይ ኢየሱስ የሚል መልእክት እግዚአብሔር የሚል።
አሜን።
ስለዚህ ወገኖች የምንሰጠው ለማንም ሳይሆን ለእግዚአብሔር ስለሆነ ወንጌል በዚች ሀገር ላይ ቦታውን እንዲይዝ ስለሆነ እግዚአብሔር ከፍ ብሎ እንዲሰማ እንዲታይ ህዝቡ እንዲህ ነው ወይ እንዲል ለማለት ስለሆነ መስጠት አለብን።
Yeah. Yeah. Yeah.
ዳዊት ምንድን ነው ያደረገው? በልግስና ነው የሚሰጠው። ስራው የእግዚአብሔር ስለሆነ የወርቁን ለወርቁ ወርቅ፣ ለብሩ ብር፣ ለነሐሱ ነሐስ፣ ለድንጋዩ ምን ይሄንን አዘጋጅቻለሁ ይልና እኔ ይገርመኛል።
Yeah. ብር፣ ነሐስ።
ከዚያ ቀጥሎ የሚለው ደግሞ ከራሴ ደግሞ የግል የሆነ አነሰበት።
ከግል wow.
አይ ስለዚህ ብርና ወርቁን ይሄው ሰጥቻለሁ ይላል። በደስታ ሰጠ። ለምንድን ነው? ስራው የእግዚአብሔር ነው። ከፍ የምናደርገው እግዚአብሔርን፣ የምንጠራው እግዚአብሔርን፣ የምንዘምርለት ለእግዚአብሔር ከፍ ከፍ የምናደርግ ታዲያ ለዚህ መስጠት አለብን። ቅዱሳን ሳናወጣ የምንፈልገውን ነገር መስራት አንችልም።
Yeah.
ስናወጣ ግን ትልቅ ስራ እንሰራለን።
Yeah.
የእግዚአብሔርን በረከት ያገኘናል። በእርግጠኝነት ነው የምናገረው። የዚህ ውስጥ ያለው ታሪኩ ዝም ብላችሁ ይሄ ፕሮግራም አጭር ስለሆነ ብዙ ለመናገር አልችልም።
በጣም በጣም yeah.
ሂድ ዳዊት ንጉሱ ሰጠ።
ህዝቡ ሰጠ፣ መሪዎች ሰጠ።
Yeah.
ከዚያ በኋላ ምንድን ነው? ሁሉም ደስተኛ ሆነ።
በጣም።
ስንሰጥ እውነተኛ ደስታ ወደ ውስጣችን ይገባል። በብርና በወርቅ የማናገኘውን ደስታ ለእግዚአብሔር ክብር መገለጥ ይሆን ዘንድ ስንሰጥ፣ ጊዜን ስንሰጥ፣ ገንዘብን ስንሰጥ ያን ጊዜ ልዩ ነገር ይሆናል በሕይወታችንና እኔ ለዚህ ነገር አንሰስት፣ እንስጥ። እስካሁን የሰጣችሁ ጌታ ይባርካችሁ ለማለት እወዳለሁ።
አሜን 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 አሜን። ኤኒ የዚህ ላይ ጨምርልን እስቲ። ሰሞኑንም በመሪዎች ደረጃ ተሰባስባችሁ ከፍተኛ ስጦታ በጣም ነው ደስ ያለኝ። እኔ ማለት የቤተ ክርስቲያን መሪዎች ሰብሰብ ብለው ፓስተሮች፣ ነቢያት፣ ሐዋርያት የነበረው የተሰበሰበው ነገር ከፍተኛ ቁጥር ያለው ነገር ነበርና እሱ ብቻ አይደለም፣ ምዕመኖቻችሁን እንኳን አሁን እያስተባበራችሁ ነው ተቋሙን ለመደገፍ ከጀርባ ሆናችሁ እና የተለያዩ ኩፖኖች ተበትነዋል፣ የተለያዩ መሰብሰቦች ተካሂደዋል እና ምን ያህል አሁን ቄስ ሲናገሩ ነበር ከንጉሱ ጀምሮ ህዝቡ ሁሉ እንዴት ተባብሮ የእግዚአብሔርን ቤት ይገነባ እንደነበር እና የእያንዳንዳችን ኃላፊነት እንደዚህ አሁን በ GoFundMe ከተለያየ ዓለም ያሉት በኢትዮጵያ ንግድ ባንክ ስጦታ እያደረጉ ነው። ከተለያየ GoFundMe ደግሞ የማይደርስበት ቦታ እና እዚህም ያለው ነገር እና ምን ያህል ያስፈልጋል እንዲህ ተቋማችንን ትልቅ ለማድረግ ከመደገፍ አንጻር?
እኔ ሁለት ነገር ነው ማለት። አንደኛ አንድን ተቋም በገንዘብ ማበርታት ማለት የዛን ተቋም ጠላት fight ማድረግ ነው። ይሄ council ህብረት ነው ይዞ መጣ፣ unity ነው ይዞ መጣ። እኛ ሀገር እኮ የረጅም ጊዜ እናቶች እኮ ጸሎት ነው።
በጣም።
እኔ ሙሉ ወንጌል ላይ ያደግኩት፣ አብይ ሙሉ ወንጌል ላይ ከአንድ church አንድ ሰው ራዕይ ተቀብሎ ቤተክርስቲያን ለመመስረት በወጣ ጊዜ ጠላትነት ነው ሁሌ የሚፈጠረው። እናቶች ያዝኑ ነበር። ከዛ ልጃችን ነው እጃችን ያደጉ የቤተክርስቲያን መሪዎችንና ወጣቶችን ጾም ጸሎት ይይዛል፣ ይነባል። ይሄ እኮ የአገር የጸሎት መልስ ነው። ይሄ የምልህ የኔና ያንተ ቤተክርስቲያን ሙሉ ወንጌል ታሪክ ብቻ አለ፣ ጠቅላላ የኢትዮጵያ ቤተክርስቲያን ታሪክ ነው። Somebody አዲስ ራዕይ ይዞ ከወጣ፣ አዲስ ራዕይ ይዞ ከዛ church ልንቀሳቀስ ካለ ጠላትነት ነው የሚመሰረተው። ሰላም እስካለ መባባል ይሄንን ያፈረሰ ነው። ይሄ council አፈረሰው። በቃ እውነቴን ነው የምልህ።
አሜን።
ስለዚህ አሁን ይሄን council ማበርታት ማለት ኢትዮጵያ ውስጥ ሲያነቀ እርስ በርሳቸው ስትነካከሱ ጠላት እኮ አይደለም አኛኝ ተበላልታ እንዳትጠፋፋ ለካ እርስ በርስ መናከስ kingdom ኡ church ን የሚያጠፋው። ስለዚህ እንግዲህ ይህንን ተቋም ማበርታት ማለት ይሄ ተቋም እንዲቀጥል ማድረግ፣ ይህን ተቋም ትልቅ እንዲሆን ማድረግ ማለት የህብረትን ጠላት እየመታ ነው።
በጣም።
Somebody የሆነ ሀገር ላይ ሆኖ ቅድም በ GoFundMe ስትል ነበረ። GoFundMe ከፍተናል። አሁን $100 ሲሰጥ፣ $1,000 ሲሰጥ የህብረትን ጠላት ኢትዮጵያ ውስጥ እየተቃወመ Fight እያደረገ ነው።
እየመታ ነው ማለት ነው።
አንዱ ይሄ ነው። ሁለተኛው ደግሞ ልንገርህ፣ እኛ ሀገር ላይ አንዳንድ አባባሎች አሉ። Cult የሆኑ የሰጠን ሰው ተዘረፈ ይላል፣ ተበላ ይላል። ይሄ against Bible ነው። መጽሐፍ ቅዱስ የሰጠ ሰው ተባረከ ነው። ጌታ ኢየሱስ ትዳሯን የጣለችውን ሴትዮ እኮ መልሱላት አላለም። Appreciate ነው ያደረጋት። ለምን መሰለህ? በምትሰጥ ጊዜ መጽሐፍ ቅዱስ ስጡ አለ ይሰጣቸዋል። በምትሰፍሩበት መስፈሪያ የተጨቆነና የተነቀነቀ ይሰፈርላቸዋል። ስትሰፍር የሚሰፈርልህ ነገር አለ። Somebody አሁን ቅድም ተቋሙን እንደማገዝ ብቻ አይደለም፣ for your blessing ገባ። ይሄ ስራ አገር አቀፍ አይደል? አገር አቀፍ የሆነ በረከት ውስጥ ነው የሚገባው።
በጣም።
በዚህ ጉዳይ ለዘሩ ነው የሚሰራ ሰው። አንድ ነገር ልንገርህ፣ እቺ ልንገርህ።
እሺ።
ሁል ጊዜ እኔ እግዚአብሔር ስጥ ካለ ከኋላ የተዘጋጀ ነገር እንዳለ ነው። ታስታውሳለህ? ለአብርሃም ልጅ ሚስት ፍለጋ የሄደው ሰው የጠየቃት ምንድን ነው? አንድ ብርጭቆ ውሃ ነው የጠየቃት። እሷ እንደውም extra ሄደች። አንተም ጠጣ ይጠጡ።
ግመሎችም
ወዲያው ያ ሁሉ ግመል ወርቅ ነው ይዛ የገባችው።
የሚገርም ነው። ሃሌሉያ።
ስጠኝ ከተባልክ አሁን ይህን opportunity እግዚአብሔር የሚሰጣቸው ሰዎች እመን እንጂ ያዘጋጀላቸው በረከት አለ። እና እኔ ሶስት ነገር አምናለሁ። እምነት አንድ ሰው አማኝ ከሆነ እምነት የምትተወው ነገር አለ፣ ትተዋለህ። አሁን ቤተሰብ ትተዋለህ፣ ጓደኛ ትተዋለህ፣ አንዳንድ አመሎች ትተዋለህ፣ ብዙ ነገር ያስተዋል። ልክ አብርሃም ከቤት ከዘመዶቹ እንደወጣ እምነት ስታይ መተዋ ብቻ አይደለም ታገኛለህ።
አባቶችን፣ እናቶችን፣ እህቶችን የተወ በዚህ ምድር 100 እጥፍ አይደል ታገኝበታለህ።
Yes.
ሶስተኛው step ልንገርህ፣ እምነት ያሰጣል። የተቀበልከው እጅ ላይ ያለው ያንተ እንዳልሆነ ይነግራል።
Already አንተ ራስህ ስለተሰጠ።
አብርሃም ለዚህ ነው ይስሐቅን ለማረድ እኮ ወደኋላ ያልተመለሰው። እምነት ያለው ሰው ሰጪ ነው። ስለዚህ እኔ አሁን council ኡን ከማገዝ አኳያ right፣ ግን more of the benefit የሚሰጡ ሰዎች እግዚአብሔራዊ ምላሽ ያገኛቸዋል።
Wow፣ ለዛ ሊሆን ይችላል። ምናልባት እስቲ የመቄዶንያዎችን ታሪክ እናንሳ። ጳውሎስ የጻፈላቸው ሲጠቅሳቸው የድህነት ጥልቀት የሚል ሀሳብ ያነሳል እና የመስጠት አቅም እንደሌለ እንግዲህ እዛ ጋር ይታያል። ቅድም አንተም ያነሳሃት መበለት እኮ የመስጠት አቅም እንደሌላት ነው የሚያሳየው ከትዳሯን የሚለው ነገር። ነገር ግን ከራሳቸው አጥቢያ አሻግረው ነው ለጳውሎስ የላኩት። ለእኛ ማህበር የሚል ነገር አይደለም የታየባቸው። አሻግረው የመስጠት ነገር ነበራቸው እና የልግስናቸው ደግሞ መጠን ነው የተገለጸው ከድህነታቸው ጥልቀት ጋር። እና አንዳንድ ጊዜ እንዲህ አሻግረን ማየት እንዳለብን የሚያሳይ ይመስለኛል ይሄ ነገር። እስቲ እዚህ ላይ ሀሳብ ብትጨምር።
እኔ ልግስና ገንዘብ አይደለም የሚፈልገው። ለጋስነት ሀብት አይደለም፣ account አይደለም፣ ልብ ነው የሚፈልገው። ለጋስ ሰዎች ልብ ነው፣ ለጋስ ልብ ነው ያላቸው እንጂ የተትረፈረፈ account ሊኖር እንግዲህ መቄዶንያን ካየ ሌላ ምን ትሄዳለህ? መጽሐፍ ቅዱስ ላይ ሌላ ሌላ ታሪኮች ታያለህ። አንዳንድ ነብዩ አምጪ ልብላ ያላት ሴት እኮ አንድ ራት ያላት ነች። One meal ያለበት ቤት ነው የተላከው። እና ልግስና heart ነው የሚፈልገው፣ ልብ ነው የሚፈልገው። እኔ አሁንም ይህን ቪዲዮ ለሚያው እግዚአብሔር ይህን ለጋስ ልብ ይስጣቸው።
አሜን አሜን።
ምክንያቱም አንዳንዶች ታውቃለህ፣ አሁን ለምሳሌ እኔ ሙሉ ወንጌል እያገለገልኩ እያለ ሸራ ላስቲክ ውስጥ ነበር የምናገለግለው። መድረክ ታስታውሳለህ?
አዎ፣ yeah።
መድረኩ አፈር ተሞልቶ እንትን የሆነ ጊዜ እንደው ምን እንዳስቸገረን ታውቃለህ?
ይተደመደምና
መድረኩ ጀርባ እንትን ፍሳሽ ወንዝ አለ እዛ ጋር። ከዛ ይምጣ ቁንጫ ወረረ። በቃ መድረክ ላይ የሚቆም ሰው ቁንጫ ይወረዋል። አሁን ደግሞ አስታውሳለሁ እኔ እዛው እያገል fundraise እናደርግ ነበር። እኔ ብዙ fundraise አድርጌያለሁ እዛ ትልቅ ህንፃ ተሰርቷል። You see, አሁን የኔ ልጆች በዚህ ሙሉ ወንጌል ያገለግላል። ሁለቱ ባለቤት ለ generation ነው በረከቱ። ገባ? አሁን እኮ somebody እዚህ council ላይ ዘር የሚዘራ ሰው እዚህ council ላይ ገንዘቡ ለትውልድ ነው። ምናልባት ነገ የእሱ ልጅ ይሆናል እኮ እንደ ቄስ እዚህ ጋር ሊቀመንበር ሆኖ ሊቀመጥ
Yes. በጣም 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 በጣም።
ታውቃለህ።
Yeah.
ሙሉ ወንጌል ህንፃውን የሰሩ እኮ አባቶች አሁን ልጆቻቸው እዛ full time አገልጋዮች ናቸው። የአንዳንዶቹ ፓስተሮች ናቸው።
ስለዚህ ይሄ generational መቀባበልም እንዳለው።
Instant አጠገብ እስኪመጣ አታስበው። የግድ አንተ ልጅ መሆን የለበትም። ለትውልድ ለአገር ስታስብ ይሄ council እኮ እንደ እምነት እዚህ ሀገር ላይ እኮ ያስቀመጠን ይሄ council ብዙ ታሪክ የተቀየረበት ከኔ የተሻለ ቄስ በደንብ ያውቁታል።
በጣም በጣም በጣም። Yeah፣ ምናልባት ታሪካዊ ነገርም ቄስ አያይዘው በዚሁ ቢያነሱልኝ ደስ ይለኛል። ለምሳሌ እርስዎ ማለት ጊዜም ከመስጠት ራስንም ከመስጠት አንጻር በጦርነት መካከል እንኳን እንደው አንድ ቀን በሰፊው ይተርኩልናል ብዬ አስባለሁ እና በጦርነት መካከል እንኳን ራስን ሰጥቶ የመስጠት ልምምድ ውስጥ የነበሩበት ዘመን ነበረ። ለተራቡ በዛ በጦርነት መካከል ችግር በነበረበት ሰዓት ከወንጌላዊት ቤተክርስቲያን መካነ ኢየሱስ ሆናችሁ፣ ከሌሎች የልማት ድርጅቶች ጋር ሆናችሁ ራሳችሁን ሰጥታችሁ በዛ ጦርነት መካከል የተሰጣችሁበት ነገር እና ከዛ ነገር ማትረፍ ነው መጉደል ነው የተገኘው? እሱን እንደው ማለት መስጠት ምን ያህል እንዳለው ለማየት ያክል።
እንግዲህ አሁን ይሄኔ አንድ እንትን ያለውን ቃሉ ትዝ ስላለኝ ነው።
እሺ።
ልብ ነው የሚፈልገው ያለው። ዳዊት ሲጸለየው ጸሎት ውስጥ ምን ይላል? አቤቱ የአባቶቻችን የአብርሃምና የይስሐቅ የእስራኤልም አምላክ ሆይ ይህንን ሐሳብ በሕዝብህ ልብ ለዘላለም ጠብቅ ይላል።
Yes, አሜን።
ስጦታ ከሰጡ በኋላ ይህንን ስጦታ የመስጠት ሐሳብ ለዘላለም በልባቸው ጠብቃል።
Wow. አሜን። Wow.
ምክንያቱም ትርፋቸውን አይቶታል፣ ጥቅሙን አይቶታል፣ ጉድለት ስለሌለበት።
ሃሌሉያ። Yeah.
እና እኔ በአብዛኛው የኖርኩት በሰሜኑን በችግሩ ጊዜ ማት ችግር፣
አሜን።
Yeah.
ሰው ሲራብ በረሃብ ምክንያት ሲሞት፣ በረሃብ ምክንያት ሰውነቱ ጠውልጎ ሁሉ አጽሙ እንደዚህ ቆሞ አይቻለሁ እና ያ እንቅልፍ እስከማጣ ድረስ በዚያን ጊዜ ውስጥ በእውነት ማገልገል እዚያ መሆን ማለት ከባድ ነው።
Yeah. በጣም።
ነገር ግን እኛ ራሳችን ከሳን።
የከሳንበት ጊዜ ነበር። እኔ ራሳችን ያንን እያየ መብላት አትችልም በጭራሽ፣ በጣም ከባድ ነው።
Wow. Yeah.
እና ሌት ተቀን ያለ እረፍት ተሰራ። የብዙ ሰዎች የብዙ ሕፃናት ሕይወት ተረፈ። እኔ እደነቃለሁ። እና ያ ለምንድን በዚህ አገልግሎት ደረጀ ተጠቀመው እንዴ? በጣም እዚህ ያደረሰኝ ማን ነው?
Yeah. Yeah.
ያገለገልኩት እግዚአብሔር እያበላ እያጠጣ አንድ ቀን ሳልቸገር ዛሬ ጎፈሬን ብቻ ነው ያጣሁት እንጂ የነበረው ቁጭ ብዬ
Yeah. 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 ያው በልጆች ውስጥ አለ እንግዲህ።
ስለዚህ እነሱ ጋር ሆኜ ይህን ማየት
Yeah. Yeah.
Praise God።
ሃሌሉያ.
አሁን ደግሞ ሳየው በጣም እንዴት አይነት የታደልኩ ሰው ነኝ።
Wow.
እግዚአብሔር እኮ የሰራነውን ነገር አይረሳም በፍጹም።
Yeah.
ይህንን ተቋም ለመመስረት ለማቋቋም እኮ ከደከሙ ሰዎች ውስጥ ራሴን ማግኘቴ ለእኔ ክብሬ ነው። ከዚህ ገንዘብ አልፈልግ፣ ወርቅ አልፈልግ፣ ምንም ከምንም በላይ የሚበልጥ የዚህ ተቋም ተቋቁሞ ማየቴ ነው።
በጣም በጣም።
ስለዚህ ወገኖች ይሄ ተቋም የእናንተ ነው።
Yes.
በተለይ ወጣቶች አስተውሉ፣ በሚገባ አስተውሉ። ብዙ ጊዜ ስለ ሀገር ትጸልያላችሁ። ኢትዮጵያን አስብ፣ እንዲህ አድርግ።
Yeah.
ኢትዮጵያን እግዚአብሔር አስቧል፣ ተቋም መስርቷል።
Yeah. Yeah.
በዚህ ተቋም ውስጥ ተገልገሉና የናፈቃችሁትን ለውጥ እዩ። በሀገር ደረጃ ኢትዮጵያን ለመለወጥ የእኛ መሰባሰብ ወሳኝ ነው።
Yeah. Wow. በጣም።
ስለዚህ ለዚህ አገልግሎት ነው whatever የምትሰጡን ነገር በሙሉ ለእግዚአብሔር መንግስት ስራ እንጂ ሌላ ነገር ስላልሆነ፣ ዓላማው ቅዱስ ስለሆነ፣ ትክክል ስለሆነ እና ሁላችንም ልንሰጥ ይገባል።
Yeah.
በመስጠት ውስጥ ኪሳራ እንደሌለ ቋሚ ምስክር ነኝ።
Yeah. Yeah. ትላንትናም በነበረን ፕሮግራም ላይ ስናነሳ ነበር። ለምሳሌ የዛሬ 15 ቀን ለካውንስሉ ምስረታ ድጋፍ ላደረጉ ሰዎች የምስጋና ፕሮግራም ሲካሄድ የኢትዮጵያ ካቶሊካዊት ቤተክርስቲያን ጳጳስ የነበሩት የተናገሩት ነገር ነበር። በመስዋዕትነት እንኳን እንደተገኘ ይሄ ነገር መስዋዕትነትን ሰማዕትነትን አትርሱ የሚል ነገር ትላንትናም ስናነሳው ነበር እና አባቶች ያላቸውን ነገር ብቻ አይደለም እኮ የሰጡት፣ ህይወታቸውን ሁሉ ነው የሰጡለት። እና እኛ ዛሬ እየተጠየቅን ያለነው ነገር ግን ገንዘብ ኪስ ያለ ነገር ነው እና ይሄን እንደ ወጣት አገልጋይ አሁን እንዳለ አገልጋይ እዚህ ላይ አንዳንድ ሀሳቦች ብታነሳ ብዬ ነው።
አሁን እኔ የምልህ ትንሽ እኔ ያው እኔ እናንተ እንግዲህ አንድ batch ነን አይደል?
አይ እኔ አንተ ትቀድም።
አብረን ስለነበር ማለት እንግዲህ በእኛ ዘመን እንኳን የ church ኦችን የቤተ ክርስቲያን እርስ በርስ ጦርነት ብዙ አይተናል።
Yeah.
እኛ ደግሞ ሙሉ ወንጌል ለነበርን ሰዎች ብዙ ትምህርት አለ። ያ ጦርነት እርስ በርስ መባላት ቅባት ሲያጠፋ አይተናል። መንፈስ ቅዱስን ሲያባርር አይተናል።
Yeah.
የሚገርምህ እኛ እንግዲህ በዚህ council ስር የፍቅር ህብረት አለን አለ ጋሽ ቤተ ነው leader ኣችን። ቄስ ጋር በደንብ ይታወቃሉ። እኔ በጣም እወደዋለሁ ጋሽ ቤተን፣ fatherhood spirit አለውና የሚገርምህ ሁል ጊዜ ስለ ፍቅርና ስለ መንፈስ ቅዱስ ነው የሚያወራልን።
Wow.
ራሴን ጠየቅኩኝ። ጋሽ ቤተ እንግዲህ more than 70 ከ70 ዓመት በላይ ነው።
Yeah.
ረጅም ዓመት አገልግሏል።
Yeah.
ረጅም ዓመት ቤተክርስቲያን መርቷል። በተለያየ ሀገር ሄዶ አገልግሏል። ይህን ሁሉ ዓመት አገልግሎ ይሄ ሰው ይሄን ሁሉ ዓመት ከእግዚአብሔር ቃል ጋር አሳልፎ መቼም ብዙ ዓመት በኖርክ ቁጥር እንግዲህ እኛም በዚህች ዓመት ትወድቃለህ፣ ትነሳለህ፣ ትደክማለህ፣ ትበረታለህ። ብዙ ነገር አለ በአገልጋይ life ውስጥ። በዚህ ሁሉ ውስጥ ግን የገባው ፍቅርና መንፈስ ቅዱስ ነው። አንተ
Yeah, የሚገርም ነው። Wow.
ገባ? ይሄን ሁሉ ዓመት እኮ ራሴን ጠየቅኩኝ እና we have to በጣም strongly ማስተማርም መስራትም አለብን። ጌታ ኢየሱስ ይሄ እኮ የሐዋርያት ትእዛዝ አይደለም። እርስ በርሳችሁ ተዋደዱ።
ተዋደዱ። Yeah.
How can እንዴት ነው ከዚህ ህብረት against የምትቆመው? ከዚህ council ተዋደዱ እኮ ይላል። ሌላ ሌላ case አለ። አሁን let it be ተወው እሱንና እኔ እናንተ እንጠቃቀፍ።
Yeah.
ስለዚህ እኔ ይህንን ህብረት ማገዝ ማለት አገር ማገዝ ነው።
Yeah.
አገር ላይ ፍቅር ማፍሰስ ማለት አገር ላይ መንፈስ ቅዱስን መጥራት ማለት ነው።
አሜን። አሜን። አሜን።
አገር ላይ ህብረትን ማገዝ ማለት
አሜን።
እኛ ከተያዘን እኮ አገሪቷ ላይ መንፈስ ቅዱስ ይፈሳል። መንፈስ ቅዱስ ከሰፈፈስ የክፋት ስራ ይመታል።
አሜን።
ክፋት ፈንታ ያጣል፣ ድል ፈንታ ያጣል።
አሜን። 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 አሜን።
እኔ ከአጠገቤ ካለው church ጋር ተስማምቼ ከሆነ አንደኛ እኮ ያለፍንበት ዘመን አይደል? አንድ ሰፈር ያለ church እኮ ይሄኛው ኮንፈረንስ ያደርጋል፣ ይሄኛው ኮንፈረንስ ያደርጋል።
Yeah.
የሚገርም ነው።
ለአንድ አይነት መንግስት እየሰራ ነው። ይሄ council ከመጣ ትነጋገራለህ፣ ትተጋገዛለህ፣ የዚህኛው አዳራሽ አንተን ወንበር ጭነህ ትወስድለታለህ።
ትመካከራለህ። Yeah, የሚገርም እኮ ነው።
እንዲህ አይነት spirit አምጥቶልናል። ስለዚህ እኔ ይሄንን የሚያግዙ ሰዎች ማለት አገር ነው እያገዙ ያሉት። አገር ላይ ፍቅር እያፈሰሱ ነው። አገር ላይ መንፈስ ቅዱስን invite እያደረጉት እየተጋበዘ። Praise God።
አሜን። እንግዲህ ሰፊ ሰዓት ወስደን እየተመለከትን ነው። በተለያየ ዓለም ያሉ ሰዎችም እየተከታተሉ ነው እና ወደ ማጠቃለያ አካባቢ የደረስን ይመስለኛል። የ GoFundMe link ኣችን comment ላይ አለ። እንደገና ደግሞ post ያደረግንበት link ላይ አለ። የኢትዮጵያ ንግድ ባንክ account number ኣችን እዛ ላይ አለ። ስልኮች አሉ። እስካሁንም ድረስ ድጋፍ እያደረጋችሁ ያላችሁ አላችሁ፣ ስጦታ እየሰጣችሁ ካላችሁ ነገር እያካፈላችሁ ያላችሁ እና link ኦቹ አሉ፣ እዛ ላይ ስልኮች አሉ። መደወል ትችላላችሁ። ንግድ ባንክ account መጠቀም ትችላላችሁ። በቤተሰቦቻችሁ አማካኝነትም እንደዚሁ ማድረግ ትችላላችሁ እና ቄስ እንደው እስካሁን ድጋፍ ላደረጉ ሰዎች ስጦታ ያደረጉ ነበሩ፣ እየተመለከቱንም ያሉ በቀጥታ ስርጭት ተመልካቾች አሉና እንደው እርስዎ ባርከዋቸው ብናጠቃልል ምን ይመስሎታል ቄስ?
ደስ ይለኛል። በእውነት እግዚአብሔር አብዝቶ ይባርካችሁ።
አሜን።
በጣም ትልቅ ነገር ነው ያደረጋችሁት። የጸሎታችሁ መልስ ነው።
አሜን።
ደግሞ በናፍቆት ጠብቁ፣ ያችን ቀን ጠብቋት። በእውነት አዲስ ነገር ማየት አለብን።
አሜን።
Yes.
እየጸለይን እንቆያለን። ክብሩ ደግሞ ለእግዚአብሔር ስለሆነ ክንዱን ይዘረጋል ብለን እናምናለን እና በናፍቆት እንጠብቅ።
አሜን።
እውን እንዲሆን ደግሞ ልግስናችን ይቀጥል።
አሜን። አሜን።
እስካሁን የረዳችሁ እጃችሁን የሰነዘራችሁ እግዚአብሔር ቤታችሁን ይባርክ፣ ኑሯችሁን ይባርክ፣ አገልግሎታችሁን ይባርክ፣ ዘመናችሁን ይባርክ።
አሜን። አሜን።
በእናንተ ደስ ይለናል። ወደፊት እንድንሮጥ እንድናስብ ይበልጥ እንድንሰራ አድርጋችሁናልና እያደረጋችሁን ስለሆነ በእውነት እግዚአብሔር ይባርካችሁ። ይሄ ጊዜ ታላቅ ጊዜ ነው። የእግዚአብሔር የስራ ጊዜ ነው። የአንድነት ጊዜ ነው። የፍቅር ጊዜ ነው። ስለዚህ ይህንን ጊዜ እንጠቀምበት ለማለት እወዳለሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ።
አሜን። እንግዲህ የነበረን የሁለተኛ ቀን የመዳረሻ ፕሮግራም ይህንን ይመስል ነበረ። ነገ በተመሳሳይ ሰዓት ደግሞ ሌላ እንግዳ አቅራቢ ከሌሎች እንግዶች ጋር ሆኖ በጣም ደስ የሚል ፕሮግራም በዚሁ ሰዓት live ይጠብቃችኋል። በቴሌቪዥንም እንደዚሁ ስትከታተሉ የነበራችሁ በተለያዩ የቴሌቪዥን ሚዲያዎች ላይ እናንተም ደግሞ እንደዚሁ ይህን ፕሮግራም ወደ እናንተ የምናደርስበት ሌላ እድል እንፈጥራለን። ነገ በሚኖረን የቀጥታ ስርጭት እስክንገናኝ ድረስ እግዚአብሔር አምላክ ይባርካችሁ። መልካም ጊዜ ይሆንላችሁ።
አንዳለ ደመና ብዙ ዝናብ ያለው።